ሁላችሁም በጌታ ፍቅር እንደምን አመሻችሁ። ስለነበረን ድንቅ የአምልኮ ስለ መዝሙር አምልኮ ጊዜ እግዚአብሔር የተመሰገነ ይሁን። ስትዘምሩ ትንሽ ስለደከማችሁ ከዚህ በላይ አሜን ባትሉ ጥሩ ነው። በኋላም ልንዘምር ስለሆነ እኔ በማሳሳት በደንብ አሜን በሉ ብዬ ብልም እንኳን እሺ አትበሉ። በጣም የሚገርም ነው። እግዚአብሔርን በዝማሬ ማምለክ እንደዚህ አይነት አስደናቂ የአምልኮ ምሽት ስለሰጠን እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። ሃሌሉያ። ከከባድ ማስጠንቀቂያ ጋር የተሰጠኝ የስብከት ጊዜ ነው የዛሬው። እንግዲህ እንዳላበዛ እንደ ልማዴ ማለት ነው። ስለዚህ ከልማዴ ውጪ ለመሆን ብርቱ ጥረት አደርጋለሁ። ጥረቴ ይሳካል የሚል እምነት አለኝ። ደግሞ ከመጽሐፍ ቅዱሳችን የዮሐንስ ራእይ ምዕራፍ 5 ከቁጥር 1 ጀምሮ እስከ 14 ድረስ ያለውን ክፍል እናነባለን። በዙፋኑ ላይ በተቀመጠው ቀኝ እጅ በውስጥና በውጭ የተጻፈበት በሰባት ማኅተም የታሸገ የብራና ጥቅል መጽሐፍ አየሁ። አንድ ብርቱ መልአክ በታላቅ ድምፅ ማኅተሞቹን መፍታትና የብራናውን ጥቅል መጽሐፍ መክፈት የሚገባው ማን ነው ብሎ ሲናገር አየሁ። ነገር ግን በሰማይም ሆነ በምድር ወይም ከምድር በታች የብራናውን ጥቅል መጽሐፍ መክፈትና በውስጡ መመልከት የተቻለው ማንም አልነበረም። የብራናውን ጥቅል መጽሐፍ መክፈትና በውስጡ መመልከት የሚገባው ስላልተገኘ በጣም አለቀስኩ። በዚያን ጊዜ ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው ከዳዊት ትውልድ ሐረግ የተነሳ አንበሳ ድል ነስቷል። እርሱ የብራናውን ጥቅል መጽሐፍና ሰባቱንም ማኅተም መክፈት ይችላል አለኝ። ከዚህ በኋላ በዙፋኑና በአራቱ እንስሶች መካከል በሽማግሌዎችም መካከል የታረደ የሚመስል በግ ቆሞ አየሁ። ይህ በግ ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱ ወደ ዓለም ሁሉ የተላኩ ሰባቱ የእግዚአብሔር መንፈሶች ናቸው። በጉ መጣና በዙፋኑ ላይ ከተቀመጠው ቀኝ እጅ የብራናውን ጥቅል መጽሐፍ ወሰደ። የብራናውን ጥቅል መጽሐፍ በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት በግንባራቸው ተደፉ። እያንዳንዳቸውም በገና ይዘው ነበር። እንዲሁም የቅዱሳን ጸሎት የሆነውን ዕጣን የሞላበትን የወርቅ ሙዳይ ይዘው ነበር። አዲስ መዝሙር እንዲህ እያሉ ዘመሩ። በደምህ ከነገድ ከቋንቋው፣ ከየወገን፣ ከየሕዝቡ ሰዎችን ለእግዚአብሔር ለመዋጀት አንተ ስለታረድህ የብራናን ጥቅል መጽሐፍ ለመውሰድና ማተሞችን ለመክፈት የተገባ ሆነሃል። ለአምላካችንም የካህናት መንግሥት እንዲሆኑ አድርገሃቸዋል፣ በምድርም ላይ ይነግሣሉ። ወደዚያም ስመለከት በዙፋኑና በእንስሶቹ በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ብዛታቸውም በብዙ ሺና በብዙ ሚሊዮን የሚቆጠር ነበር። በታላቅ ድምፅ የታረደው በግ ኃይልና ሀብትን፣ ጥበብን፣ ብርታትን፣ ገናናነትን፣ ክብርን፣ ምስጋናን ለመቀበል የሚገባው ነው አሉ። ሰማይና በምድር ከምድር በታች በባህር በውስጣቸውም ፍጥረታት ሁሉ በዙፋኑ ላይ ለተቀመጠው ለበጉ ምስጋና፣ ገናናነት፣ ክብር፣ ኃይል ለዘላለም እስከ ዘላለም ይሁን ሲሉ ሰማሁ። አራቱ እንስሶችም አሜን አሉ። ሽማግሌዎችም በግንባራቸው ተደፍተው ሰገዱ ይላል። ስለተነበበው ስለ እግዚአብሔር ቃል እግዚአብሔር ስም የተመሰገነ ይሁን። ይህን ብቻ ብዬ ብወርድ ጥሩ ነበር፣ ግን አይ ከታሰበውም ግምት በታች ሆኗል እንዳይባል የተወሰነ ደቂቃ የጌታን ቃል እንማራለን። ዛሬ የአምልኮ የመዝሙር ምሽት ነውና የኔም የትምህርት ርዕስ የመዝሙር አምልኮ የሚል ነው። ስለዚህ በመዝሙር ቀን ስለ መዝሙር ብንማር በጣም የተሻለ እንደሆነ አድርጌ አስባለሁኝ። ይሄ በዮሐንስ ራእይ ምዕራፍ 5 ከቁጥር 1 ጀምሮ እስከ 14 የምናየው ዮሐንስ ዓይኑ ተከፍቶ ከምድር አልፎ በሰማይ በእግዚአብሔር ዘንድ የተደረገውን አስደናቂ አምልኮውን ነው የሚያመለክተው፣ የሚገልጽልን። እንዴት ቅዱሳን መላእክት፣ አስፈሪ የሆኑ መላእክት በእግዚአብሔር ፊት እንዴት እንደሰገዱ፣ በሺዎች የሚቆጠሩ በሚሊዮን የሚቆጠሩ ቁጥር ስፍር የሌላቸው ሀልቆ መሳፍርት የሆኑ የማይቆጠሩ መላእክት በእግዚአብሔር ፊት ሆነው እግዚአብሔርን አምላካችንን በዝማሬ አምልከውታል ነው የሚለው። ስለዚህ የዝማሬ አምልኮ ከዓለም የኮረጅነው ሳይሆን የመላእክት ልምምድ ነው። እኛም አንድ ቀን ወደ ሰማይ ስንሄድ የምንቀጥለው ነው ማለት ነው። ስለዚህ ዝማሬ በዓለም ላይ ያለ ብቻ ሳይሆን በሰማይ በእግዚአብሔር ዘንድም ዝማሬ አለ ነው የሚለው መጽሐፍ ቅዱሳችን። እግዚአብሔር አምላካችን የተመሰገነ ይሁን። አንዳንድ ጊዜ ዘማሪያን በጣም ሰባኪያንን ለማሳጣት ሲፈልጉ የእናንተ ስብከት እዚህ ምድር ይቀራል፣ የእኛ መዝሙር ግን ይቀጥላል ይሉናል። እኔ እውነት ነው መዝሙር ይቀጥላል፣ ግን ዓለም ላይ የምንዘምረው መዝሙር አይቀጥልም። ሰማይ ስንሄድ አዲስ መዝሙር እንዘምራለን ነው የምለው። ምክንያቱም ልክ የእኛ ስብከት እንደቀረ ሁሉ የእናንተ መዝሙር ይቀራል፣ ጌታ ግን በሰማይ አዲስ መዝሙር ያዘጋጅልናል ነው ማለት። ስለዚህ የማይቀር የለም ማለት ነው። በጣም የሚገርመው ነገር መጽሐፍ ቅዱስ ውስጥ ዮሐንስ ራእይን ስታነቡ መጽሐፍ ቅዱስ በሰማይ የምንዘምረውን መዝሙር ሲናገር ከምድር ዙሪያ የተሰበሰቡ ቅዱሳን መላእክት ለእግዚአብሔር መዝሙር ሲዘምሩ መላእክት ራሱ ትርጉሙ አልገባቸውም ነው የሚለው። ምን እያሉ ነው ብለው ጠየቁ ነው የሚለው ማለት። ለምን ቢባል መላእክት እንኳን መረዳት የማይችሉት የተሰወረ አዲስ ቅኔ ለቅዱሳን ሰማይ ሲሄዱ ይሰጣቸዋል ነው የሚለው። ስለዚህ ድምቅ ያለ መዝሙር ይጠብቀናል እዛ። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ስራ በዝቶባችሁ ወይም ቀን ደክሟችሁ ምናምን በደንብ ያልዘመራችሁ ሰዎች አይዟችሁ፣ ሁለተኛ chance አለን። ሰማይ ስንሄድ በደንብ እንዘምራለን። በመዝሙር እግዚአብሔርን ማምለክ እጅግ በጣም መሰረታዊ ነገር እንደሆነ ሁላችንም እናምናለን። አምልኮ የሚለው ቃል አንዳንድ ጊዜ የአንድ ክርስቲያንን ሙሉ ሕይወትን የሚወክል ሆኖ ይተረጎማል። ያ ማለት በሕይወታችን ያለው የትኛውም ነገር የአምልኮ ተግባር ነው መባሉ ምንም ስህተት የሌለበት እውነት ነው። ምክንያቱም በክርስቶስ ኢየሱስ አምኖ የዳነ አንድ ክርስቲያን የሚያደርገው የትኛውም ምግባር እግዚአብሔርን ለማክበር ስለሆነ እንደ አምልኮ ተደርጎ ይቆጠራል። ስለዚህ የትኛውንም ነገር ስናደርግ እግዚአብሔርን ለማክበር ማድረግ እንዳለብን መጽሐፍ ቅዱስ ይናገራል። የአንድ ክርስቲያን አምልኮ ማለት ወደ ቤተ ክርስቲያን መጥቶ መዝሙር መዘመር፣ ማጨብጨብ፣ ሙዚቃ የታጀበ ዝማሬ ለእግዚአብሔር ማቅረብ ብቻ ሳይሆን የትኛውም ምግባሩ ለእግዚአብሔር ክብር እስከዋለ ድረስ አምልኮ ነው። ለምን ብትሉ መጽሐፍ ቅዱሳችን የምትበሉትን የምትጠጡትን ማናቸውንም ነገር ለእግዚአብሔር ክብር አድርጉት ነው የሚለው። ስለዚህ ከዚህ ቃል ተነስተን ከተረጎምን ምሳ መብላት አምልኮ ነው፣ ቁርስ መብላት አምልኮ ነው፣ እራት መብላት አምልኮ ነው፣ እንቅልፍ መተኛት አምልኮ ነው፣ ልብስ መልበስ አምልኮ ነው፣ መታጠብ አምልኮ ነው፣ መስራት አምልኮ ነው፣ መዘመር አምልኮ ነው፣ እዚህ መምጣት አምልኮ ነው፣ እዚያ መሆን አምልኮ ነው። ለምን ብትሉት የክርስቲያን ሕይወት የትኛውም ነገር ለእግዚአብሔር ክብር መዋል አለበት ይላል። መነሻው ምንድን ነው ሲል መጽሐፍ ቅዱስ የምትበሉትን የምትጠጡትን ማንኛውንም ነገር እግዚአብሔር ክብር አድርጉት ነው የሚለው። ግን ዛሬ በደንብ መለስ አድርገን ስለ መዝሙር አምልኮ ማየት ነው ዋና ዓላማችን። ምንድን ነው የመዝሙር አምልኮ? የመዝሙር አምልኮ ማለት በድምፃችንና በልባችን በእርሱ ፊት በእግዚአብሔር ፊት እግዚአብሔርን የማምለክ ተግባር ነው። የመዝሙር አምልኮ ተግባር ማለት በድምፃችንና በልባችን በእግዚአብሔር ፊት ስንዘምር የመዝሙር አምልኮ ነው ማለት ነው። አይ ድምፄን ብቻ እጠቀማለሁ፣ ልቤን ሌላ ጋር አደርጋለሁ፣ ወይም ልቤ ብቻ ይዘምራለሁ፣ ጌታ ልብ ያያል የሚባል ነገር የለም። አፍና ልብ ሁለቱ አንድ ላይ ተገናኝተው የምንዘምርበት መዝሙር ነው ማለት ነው። ስለዚህ የምንዘምረውን ነገር ከልባችን እያወቅን መዘመር ይኖርብናል ማለት ነው። ምክንያቱም እግዚአብሔር የልብ አምላክ ነው። ከልብ እንዘምራለን፣ ከልብ አፍልቀን በአፋችን እንዘምራለን ማለት ነው። ብዙ ሰዎች በደንብ ልብ ሳይሉ በቤተ ክርስቲያን አምልኮ ውስጥ ሳያስቡ መዝሙር መስሏቸው ዘፈን እንኳን የዘፈኑ አሉ ይባላል። አንዲት ሴት እጅግ በጣም ተባረካ እንባዋ በጉንጮቿ እየፈሰሰ እያለቀሰች እጆቿን ዘርግታ አምላኬ ትላለች ደጋግማ። ምን ትላለች ተብሎ ሲጠበቅ መጨረሻ ላይ ሰውን ስጠኝ በልኬ አለች ይባላል።
ለምንድን ነው ሲባል ልቧና ድምጿ እኩል ያልተቀናጀ ከመሆኑ የተነሳ ሳተችው ማለት ነው። ስለዚህ መዝሙር ማለት ለእግዚአብሔር ስንዘምር ልባችንንም ስሜታችን በአግባቡ እያየን ምን እያልኩ ነኝ ብለን መዘመር ይኖርብናል። አንዳንድ ጊዜ የማይገባንንም ዝም ብለን መዘመር አይደለም። ምን እንዳለች ዘማሪያ እንኳን አልገባንም፣ ግን ዝም ብለን ያለችን የሚመስል ነገር እያለን መቀጠል አይደለም በፍጹም ማለት ነው። ስለዚህ መዝሙር ማለት ከልባችን በድምፃችን በእግዚአብሔር ፊት አምልኮ ማቅረብ ማለት ነው። አምልኮ ማለት በተለይም በእግዚአብሔር ፊት በምንቀርብበት ጊዜ በልባችን እርሱን እንድናመሰግን በሚሰማን ጊዜ፣ በድምፃችን እርሱን በምናመሰግንበት ጊዜ፣ እንዲሁም ሌሎች ይሰሙ ዘንድ ስለ እርሱ ስለ እግዚአብሔር ኃያልነት በምንናገርበት ጊዜ ይሄ ነገር የመዝሙር አምልኮ ነው የሚባለው። በጣም እግዚአብሔርን ማምለክ እንዳለብን ከልባችን ተነሳስተን እግዚአብሔርን ስናመልክ፣ በእርሱ ፊት ድምፃችን አውጥተን ስንዘምር፣ ሌሎች ወገኖች ስለ እግዚአብሔር ታላቅነት እንዲሰሙ አድርገን መዘመር እርሱ የመዝሙር አምልኮ ነው ማለት ነው። ለምን ብትሉ መጽሐፍ ቅዱሳችን በቆላስይስ መልእክት ምዕራፍ 3 ከቁጥር 16 ላይ እንደዚህ ይላል፣ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። በምን? በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ በጸጋ ሆናችሁ ለእግዚአብሔር ዘምሩ ዘምሩ። ይህንን ክፍል ቀለል ያለው አዲሱ ትርጉም እንዲህ በማለት ተርጉሞታል። በመዝሙርና በውዳሴ በመንፈሳዊ ዜማም እግዚአብሔርን ከልብ እያመሰገናችሁ ዘምሩ። እስቲ ዘምሩ በሉ አንድ ጊዜ ዘምሩ። ስለዚህ ለእግዚአብሔር መዝሙር ዘምሩ ይላል መጽሐፍ ቅዱሳችን ማለት ነው። መዘመር በጣም መሰረታዊ ነገር ነው። መዘመር ዘምሩ የሚለን ሰው አይደለም፣ እግዚአብሔር በቅዱስ ቃሉ ዘምሩ አለ። ስለዚህ እንዘምርለታለን። አንዳንድ ሰዎች መዘመር የወጣቶች ተግባር፣ መዘመር የአንዳንድ ሰዎች ተግባር፣ መዘመር ያልበሰሉ ሰዎች ተግባር፣ መዘመር ቃሉን በደንብ የማያውቁ ሰዎች ተግባር አድርጎ በማሰብ በዝማሬም ወቅት እግራቸውን አነባብረው ተቀምጠው 40 ክንድ መነጽራቸውን አድርገው ከታች እየተመለከቱ የሚያፌዙ ሰዎች በኢትዮጵያ ውስጥ ጥቂቶች አይደሉም። የሰው ቃል አይደለም፣ የእግዚአብሔር ቃል ዘምሩ ይላል። መዘመር ይሁንልን። እንደ እውነቱ ከሆነ እግዚአብሔር እኛን ወደ ቤተ ክርስቲያን ጉባኤ የሚጠራበት ቀዳሚው ምክንያት አንድ ላይ ሆነን እግዚአብሔር እንድናመሰግን። ለምንድን ነው church የምንመጣው? Church የምንመጣበት ዋናው ምክንያት በጋራ ተሰባስበን ኃያል የሆነውን እግዚአብሔርን በዝማሬ ለማክበር ነው። ሌላ ዓላማ የለን። ስለዚህ እግዚአብሔር ምዕመናንን ለምንድን ነው በጋራ የጠራው? ለምንድን ነው የእግዚአብሔር ጉባኤ ኤክሌሲያ የተባለው? ለምንድን ነው? በጋራ ተሰብስበን በአንድ መንፈስ በአንድ ስሜት ሆነን ኃያል የሆነውን እግዚአብሔርን እንድናመሰግን። ስለዚህ የመዝሙር አምልኮ ማለት እጅግ በጣም የከበረ የቤተ ክርስቲያን ምግባር ነው። ይሄ ማለት አንዳንድ ጊዜ ቤተ ክርስቲያን የምትፈጽመው ሳይሆን ቋሚ የሆነ የቤተ ክርስቲያን ኃላፊነት ነው። በዚህ ተግባሯ ቤተ ክርስቲያን ምንነቷን ለዓለም ትገልጻለች። ማናት ቤተ ክርስቲያን? ይሄ ማለት ደግሞ ሰማያዊ ጉባኤን እውነታን በምድር ላይ የምንገልጸው በመዝሙር ነው። ሰማይ ምን ይመስላል የሚለውን ቤተ ክርስቲያን ለዓለም የምታሳየው በዝማሬዋ ነው፣ በመዘመር ነው ማለት ነው። ስለዚህ ምን አይነት ነው ሰማይ? እንዲህ ነው ሰማይ ማለት ነው። ቤተ ክርስቲያን ማናት? የንጉሥ እልልታ በመካከሏ ያላት ቤተ ክርስቲያን፣ የእግዚአብሔር መገኘት ያላት ቤተ ክርስቲያን፣ በታላቅ ደስታ ሐሴት የምታደርግ ቤተ ክርስቲያን ማለት ቤተ ክርስቲያን የእግዚአብሔር ጉባኤ ናት። ስለዚህ በምኗ ትገልጻለች? በመዝሙሯ። ስለ አምልኮ ዓላማ ስናጤን እግዚአብሔር ሊመለክ የተገባ እንደሆነ እንረዳለን በመጽሐፍ ቅዱሳችን። እውነታው ግን እኛ ለማምለክ እንኳን ያልተገባን። ስለ አምልኮ ስናስብ አምልኮን ለመቀበል የተገባን እግዚአብሔርን ለማምለክ ያልተገባን እኛን ከፍቅሩና ከጽኑ ጸጋው የተነሳ ተገቢ ተደርገን ተቆጥረን ነው እግዚአብሔርን አምላካችንን የምናመሰግነው ማለት ነው።
መጽሐፍ ቅዱሳችን በዮሐንስ ራእይ ምዕራፍ 4 ከቁጥር 11 ላይ እንዲህ ይላል፣ ጌታችንና አምላካችን ሆይ ክብርና ሞገስ ኃይልም ልትቀበል ይገባሃል። አንተ ሁሉን ፈጥረሃል፣ በፈቃድህም ተፈጥረዋል ሆነዋል። እግዚአብሔር አምላካችን የፍጥረታት ሁሉ ፈጣሪ ነው። በአስደናቂ ሁኔታ አስገራሚ የሆኑ ፍጥረታትን የፈጠረ አምላክ እንደመሆኑ መጠን አምልኮ የሚገባው ነው ማለት ነው። እየፈለኳት ነበር፣ እግዚአብሔር ይመስገን አገኘኋት። እውነተኛ አምልኮ ውጤቶች አራት ነገሮችን በጣም አጠር አድርጌ እነግራችኋለሁኝ፣ ምክንያቱም ሊሰፋ ይችላል የሚል ስጋት አለ ልቤ ውስጥ። አንደኛ፣ ከልባችን በዝማሬ እግዚአብሔርን ስናመልክ አንዱ ውጤት በእግዚአብሔር ሐሴት እናደርጋለን። የመዝሙር ውጤት መጽሐፍ ቅዱስ ምን ይላል? በጌታ ምን ይበላችሁ? ደስ ይበላችሁ። በጌታ ደስ እንደሚለንና በጌታ ሐሴት ከምናደርግበት መንገድ አንዱ በእግዚአብሔር ፊት ተገኝተን በዝማሬ እግዚአብሔርን ማምለካችን ነው። እግዚአብሔር ዘምሩ አምልኩኝ በሚልበት ጊዜ ዋናው ዓላማው እሱን እያከበርን እንድንኖር ብቻ ሳይሆን በእርሱ እንድንደሰት ነው ማለት ነው። በፍጹምነቱ ሐሴት እንድናደርግ ነው ማለት ነው። እግዚአብሔር የዝማሬን አገልግሎት ለቤተ ክርስቲያን የሰጠበት ምክንያት በሰማይ መላእክቶች መዝሙር ሲያቀርቡ የጎደለውን ለመሙላት አስበው ሳይሆን እኛን በታላቅ ደስታ ሊሞላን ፈልጎ ነው። ምክንያቱም እኛ ሁላችንም እግዚአብሔርን ማመስገን ብናቆም እንኳን እግዚአብሔር ምስጋና አያንሰው። እግዚአብሔር አንድ ጊዜም በመጽሐፍ ቅዱስ ላይ መዝሙር አነሰብኝ አላለም። እኛ ብዙ ጊዜ ስንዘምር ጌታን ለማስደሰት ስለምንፈልግ አነሰ ጌታ ሆይ አምልኮ አነሰ፣ ምስጋና አነሰ፣ ጭብጨባ ብለን ሰዎችንም motivate ለማድረግ ማለት ነው። ነገር ግን አንድ ቀንም እግዚአብሔር አነሰኝ ብሎ አያውቅም። ምክንያቱም አንሶበት አያውቅም። ሁል ጊዜ ግን እግዚአብሔር የሚለው ዘምሩልኝ ይላል። ለምን? እኔ የኔን ደስታ በላያችሁ ላይ አፈሳለሁ ብሎ ነው ማለት ነው። ስለዚህ በሕይወታችን ከምናደርገው ተግባር ከሁሉም ይልቅ በመዝሙር እግዚአብሔርን ስናመልከው ሐሴት ማድረግን እንጀምራለን ማለት ነው። ሁላችንም ቅድም ስንዘምር ታይቶ የማይታወቅ ደስታ በግንባራችን ላይ ታይቷል። ይሄ ደስታ ወገኖቻችን መድረክ ላይ ቆመው ከሚዘምሩት መዝሙር የፈለቀ አይደለም። ይሄ ደስታ የፈለቀው ወገኖቻችን መዝሙር ከመዘመራቸው የተነሳ እኛም በጋራ ከመዘመራችን የተነሳ የሰራዊት እግዚአብሔር ከሰማይ ከዙፋኑ ላይ ያፈሰሰው ደስታ ነው። ስለዚህ በእግዚአብሔር ፊት ከልባችን እግዚአብሔርን ስናመሰግን እግዚአብሔር አስደናቂ የሆነ ደስታን በልባችን ውስጥ ያደርጋል። በጣም የሚገርመው ነገር በመጽሐፍ ቅዱሳችን በጣም አስደናቂ ዘማሪያን ነበሩ። እንደነ ዳዊት፣ እንደነ አሳፍ አይነት፣ እንደነ ሙሴ አይነት ግሩም ግሩም ዘማሪያን ነበሩ። እነዚህ ሰዎች እግዚአብሔርን ከልባቸው ከማምለካቸው የተነሳ እግዚአብሔር በላያቸው ጽኑ ደስታ ሲያፈስ በዚያ መደነቅ እንዲህ በማለት ተናግረዋል። መዝሙረ ዳዊት ምዕራፍ 27 ከቁጥር 4 ላይ ዳዊት ሲናገር እንደዚህ አለ። እግዚአብሔርን አንዲት ነገር እለምነዋለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ የእግዚአብሔርን አስደናቂነት እንድመለከት በቤተ መቅደሱ መጸለይ እችል ዘንድ ነው አለ። ዳዊት እግዚአብሔርን በዝማሬ ሲያመሰግን እግዚአብሔር ወደ ልቡ ካፈሰሰው ከጽኑ ደስታ የተነሳ እግዚአብሔርን አንድ ነገር እለምነዋለሁ፣ እሱም በዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ። ስለዚህ እንደዚህ ይላል፣ በአንተ ዘንድ የደስታ ሙላት በቀኝህም የዘላለም ፍስሐ አለ ይላል። ለምንድን ነው የሚለው? በአንተ ዘንድ የዘላለም ደስታ አለ፣ በቀኝህም ፍስሐ አለ። ስለዚህ አንተ ጋር እኖራለሁ፣ ለአንተ እየዘመርኩ አንተ እያስደሰትከኝ እቀጥላለሁ ነው። አሳፍም እንዲህ አለ፣ በሰማይ ከአንተ በቀር ማን አለኝ? በምድርም ከአንተ ሌላ የሚሻው የለኝም አለ። መዝሙረ ዳዊት 73 ከቁጥር 25።
ስለዚህ ከአንተ በቀር በሰማይ ማንም የለኝም፣ በምድር ከአንተ ውጭ እኔ አልፈልግም በማለት ተናግሯል። መቼ? በዝማሬው ወቅት። የቆሬ ልጆችም እንደዚህ ብለው ዘመሩ። በሌላ ስፍራ 1000 ቀን ከመኖር በአደባባይ አንዲትን ቀን መዋል ይሻላል አሉት። መዝሙረ ዳዊት ምዕራፍ 84 ከቁጥር 10። ለምንድን ነው እነዚህ ሰዎች እንደዚህ ያሉት? እነዚህ ሰዎች በመዝሙር አምልኳቸው ሰዓት የሰራዊት አምላክ እግዚአብሔር አስደናቂ የደስታን መንፈስ በላያቸው ላይ ስላፈሰሰ ተደስተው ከአንተ በቀር ሌላ አንፈልግም፣ ከአንተ ጋር ለዘላለም እንኑር፣ ሌላ ቀን 1000 ከመሆን አንተ ጋር አንዲት ቀን ይሻለኛል። ለምን? በአንተ ዘንድ የዘላለም ደስታ አለ። የጥንቷ ቤተ ክርስቲያንንም በሉቃስ ወንጌል ምዕራፍ 24 ከቁጥር 52 ላይ ስንመለከታት በታላቅ ደስታ ወደ ኢየሩሳሌም ተመልሰው ዕለት ዕለት እግዚአብሔርን እያመሰገኑ በደስታ ይኖሩ ነበር። ስለዚህ በምንዘምርበት ጊዜ እግዚአብሔር በታላቅ ደስታ ይሞላናል ማለት ነው። ሁለተኛ፣ እኛን እግዚአብሔር በደስታ መሙላቱ ብቻ ሳይሆን እግዚአብሔር ራሱ ያን ሰዓት በእኛ ይደሰታል። ሁለተኛ፣ አሜን ለማለት ፍላጎት እንዳላችሁ አውቃለሁ፣ ግን ታገሱ። በኋላ ለመዝሙር ሰዓታችሁ እንዳይደክሟችሁ ራሳችሁ ግዙ። ፍጥረት ሁሉ እግዚአብሔርን ሲያመሰግን እግዚአብሔር ደግሞ በእርሱ ሐሴት ያደርጋል። ይሄ የመጽሐፍ ቅዱሳችን አስደናቂ የሆነ እውነታ ነው። እግዚአብሔር በፈጠራቸውና በተቤዣቸው የሰው ዘሮች ላይ ልዩ የሆነ ደስታ አለው። መጀመሪያም እግዚአብሔር አምላክ ፍጥረታትን ከፈጠረ በኋላ አየ፣ ደስም አለው። አምላካችን እግዚአብሔር የመደሰት ማንነት ያለው እንደሆነ ከዘፍጥረት እናያለን። ምክንያቱም የፈጠራቸው ሁሉ መልካም ሲሆኑ አየ ደስም አለው። ስለዚህ የሚደሰት ነው ጌታችን ማለት ነው። እግዚአብሔር አምላካችን የመደሰት ባህሪ ያለው እንደመሆኑ መጠን በተቤዣቸውና በመልኩና በአምሳሉ በፈጠራቸው በልጆቹ ደግሞ የላቀ ደስታ አለ። ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 17 ላይ እንዲህ የሚል ቃል እናያለን። አምላክሽ እግዚአብሔር ከአንቺ ጋር ነው፣ እርሱ የሚታደግሽ ኃያል ነው። በአንቺ እጅግ ደስ ይለዋል፣ በፍቅሩም ያሳርፍሻል፣ በዝማሬም በአንቺ ሐሴት ያደርጋል ይለዋል። ስለዚህ ምን ይላል? ቤተ ክርስቲያን እስራኤል እግዚአብሔር ስትዘምር እግዚአብሔር በአንቺ ምን ይሆናል? ሐሴት ያደርጋል ማለት ነው። ስለዚህ ስንዘምር ለእግዚአብሔር ልብ ሐሴትንና እርካታን እናመጣለን ማለት ነው። ስለዚህ እግዚአብሔርን ከልባችን ከወደድነው የምንወደውን ማስደሰት ይኖርብናል። እግዚአብሔር በምን ይደሰታል? እግዚአብሔር አምላካችን በዝማሬ ይደሰታል ማለት ነው። ስለዚህ church መጥታችሁ ተኮሳትራችሁ እንዳትሄዱ፣ ስትዘምሩ እግዚአብሔር ደስ ይለዋል። ምን ሲዘመር ሞቅ ብለን የምንዘምረው worship leader ኦችን ሞቅ ለማድረግና ቤተ ክርስቲያናችን ቀውጢ አምልኮ ቦታ እንደሆነች ለማሳየት ሳይሆን ከልባችን ስንዘምር ያ ሰማይና ምድርን በአፉ የሰራው ጌታ ደስ ይለዋል። ደግሜ እነግራችኋለሁ፣ ደስ ይለዋል። ሶስተኛም እነግራለሁ፣ ደስ ይለዋል። አራተኛ፣ አምስተኛ ጨምሩበት እናንተ፣ ደስ ይለዋል። ደስ ይለዋል። እግዚአብሔርን ማስደሰት እፈልጋለሁ ምንል ሰዎች ይኸው ቃሉ ምን ይላል? በዝማሬ በአንቺ ምን ያደርጋል? ሐሴት ያደርጋል። እግዚአብሔር ልቡ እሰይ ይላል። እኛ በዓለም ላይ እሱን ከማስደሰት ያለፈ ነገር ምን? ስለዚህ ዝማሬ ኃይለኛ ነገር ነው። ሶስተኛ፣ በምንዘምርበት ጊዜ እግዚአብሔር ወደ እኛ ይቀርባል፣ እኛ ወደ እርሱ እንቀርባለን። አሜን ለማለት ፍላጎት አላችሁ? ግን ታገሱ። እግዚአብሔር ወደ እኛ ይቀርባል፣ እኛ ወደ እሱ እንቀርባለን። ሃሌሉያ። በያዕቆብ መልእክት ምዕራፍ 4 ከቁጥር 8 ላይ እንዲህ የሚል ቃል እናያለን። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ምን ይሆናል? ይቀርባል። በጣም እኔ ደስ የሚለኝ ምን መሰላችሁ? እግዚአብሔር አንዳንድ ኩራተኛና ትንሽ አቅም ያላቸው ሰዎች እንኳን እኛ ጋር ይመጡ ና ና ና ና ብለው ይጠብቁናል። ለፍተን ከመጣን በኋላ ደህና ነገር ላይጠይቁን ይችላል። አባቴ ቤት አለ ሊሉን ሁሉ ይችላሉ። ይህን ሁሉ ከመጣን በኋላ ማለት አይንቀሳቀስ። ምክንያቱም እነሱ በጣም የተከበረ ና ና ና ብለው ይጠብቁናል። እግዚአብሔር አምላካችን እኛ ወደ እርሱ ስንሄድ ና ና ና ና ብሎ አይቆምም። እኛ ወደ እሱ መንቀሳቀስ ስንጀምር እሱም ወደ እኛ መንቀሳቀስ ይጀምራል። መጽሐፍ ቅዱስ ወደ እርሱ ቅረቡ፣ እርሱ ምን ይሆናል? ይቀርባል ማለት ነው። እኛ ብቻ እየፈለግን አንሄድም። እኛ በዝማሬ መፈለግ ስንጀምር እሱም በደስታ ፊት እኛን መፈለግ ይጀምራል ማለት ነው። ደስ ባለኝ ቀን ለእግዚአብሔር እዘምራለሁ አትበሉ። በጨነቃችሁ ቀን ዘምሩለት። የእሱ መቅረብ በሕይወታችሁ ላይ ድንቅ ደስታን ያፈሳል። ስለዚህ በመጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራእይ በጠቅላላው ስናይ እግዚአብሔር ከሕዝቡ ጋር ይገናኝ የነበረው በዝማሬ ነበር። ህብረት ሲያደርግ የነበረው በዝማሬ ነበር። ዛሬም በዚህ ነገር በሕይወታችን እርግጠኞች መሆን እንችላለን። ምክንያቱም እኛም ሕያው ነን፣ እግዚአብሔርን በዙፋኑ ላይ ሕያው ነው ማረጋገጥ እንችላለን። መጽሐፍ ቅዱሳችን ምን ይላል? በመለከት በጸናጽል በሌሎች መሳሪያዎች ታጅበው ድምፃቸውን ከፍ በማድረግ እግዚአብሔርን እያወደሱ እርሱ ቸር ነው ፍቅሩም ለዘላለም ጸንቶ ይኖራል እያሉ ዘመሩ። የእግዚአብሔር ክብር የአምላካችን ቤተ መቅደስ ሞልቶ ስለነበር ከደመናው የተነሳ ካህናቱ አገልግሎታቸውን ማከናወን አልቻለም። ሁለተኛ ዜና ምዕራፍ 5 ከቁጥር 13። በዚያን ዘመን በነበረው ከልባቸው እግዚአብሔርን worship ሲያደርጉት ማገልገል እስከማይችሉ ድረስ ደመናው መጥቶ ቤቱን ሞላ። ለምን? እነሱ ወደ እሱ ቀረቡ፣ እሱም ወደ እነሱ ቀረበ ማለት ነው። በብሉይ ኪዳን እግዚአብሔር ክብሩን ከሚገልጥባቸው መንገዶች አንዱ literal የሆነ ደመና ነው ለቤተ መቅደስ በመላክ ነበር። በታቦቱም ላይም ደመና ይቀመጥ ነበር። ስለዚህ እግዚአብሔር በአምልኮ ቦታ መገኘቱን በዚያ መልኩ ገልጧል። ዛሬ ለእኛ በዚያ መልኩ ላይሆን ይችላል። ኃያል የሆነ የመንፈስ ቅዱስ እንቅስቃሴ በልባችን ውስጥ ይሆናል። እኛ ወደ እሱ ስንቀርብ እሱ ምን ይሆናል? ወደ እኛ ይቀርባል። ስለዚህ ዝማሬ ማለት ኃያል የሆነ እግዚአብሔርን ወደ እኛ የምናቀርብበት እኛም ወደ እሱ የምንቀርብበት ነው እንጂ አንዳንድ ያልገባቸው ሰዎች እንደሚናገሩት የወጣቶቹ ጭፈራ እንደሚሉት አይደለም። ዝማሬ ማለት ነገስታት የዘለሉበት ነው። ይሄ ስለገባው ነው የዳዊት ሚስት ዳዊትን እንዴት አንተ ከምናምንቴ እንደ አንድ ሰው ሆነ በሰዎች ፊት ትዘላለህ አለችው። ምክንያቱም እርቃንህ ታየ አለች። በጥንት ዘመን ሱሪ ስላልነበረ ሰዎች ሁሉ ቀሚስ ይለብሱ ነበር። ስለዚህ ዳዊት በደስታ ብዛት ሲዘል ቀሚሱ ከፍ ይል ስለነበር እርቃኑ ይታይ ነበር። ንጉሥ ሆነ አለች። እሱ ግን ከሆንኩለት በላይ እሆንለታለሁ አለ። ለምን? በሰዎች ፊት መናቅ ሳይሆን የተናቁትን የሚያከብር እግዚአብሔር በዝማሬ ወደኛ ይቀርባል። አራተኛና የመጨረሻው በዝማሬ ወቅት የሚሆነው ጠላቶቻችን ይሸሻል። የእስራኤል ሕዝብ በእግዚአብሔር ፊት መዘመር ሲጀምሩ በተደጋጋሚ እግዚአብሔር ጠላቶቻቸውን ይወጋላቸው ነበር። እኛ አሁን በዝማሬ ሰይጣን ይመታል የሚል መረዳት ብዙ የለንም። እኛ ጠላት የሚመታው ግሳጼ ስናበዛበት ወገቡ ይወጋ፣ ጀርባው ይወጋ፣ አንጀቱ ይወጋ፣ አናቱ ይወጋ፣ ማላናቱ ይወጋ፣ አይኑ ይፍሰስ ስንል ይመስለናል። መጽሐፍ ቅዱስ ውስጥ ግን አንድም ሰው አናቱን ወጋው እንትኑን ወጋው ያለ ሰው የለም። ዘመሩ፣ እግዚአብሔር ጠላትን ወጋው ራሱ። ስለዚህ ግሳጼ ሰዓታችንን ቆጥበን መዘመር ይኖርብናል። አንድ ሁለት ጊዜ ከገሰጽን ይበቃናል። ወጋ ወጋው። አንድ ሰባኪ ሲዘምር ሰይጣንን ስትገስጹ በጅምላ እንጂ በችርቻሮ አትገስጹ አለ። ኢትዮጵያ ውስጥ ያለ ይመታ ብላችሁ ተው እንጂ ሰፈር ውስጥ ያለ እንትና ቤት ውስጥ ያለ በሲኒ ያለ በእንትን ያለ ችርቻሮን ከሄዳችሁ ሊያመልጣችሁ ይችላልና በጅምላ አንድ ጊዜ በሉት አለ። እኔ ዛሬ የተሻለ መንገድ አለኝ። በችርቻሮም በጅምላም እንደውም አስፈላጊ ካልሆነ ትተን ለአምላካችን እንዘምርለታለን ማለት ነው። እግዚአብሔር ስንዘምር ጠላቶቻችንን ድባቅ ይመታልን።
ለምሳሌ ያህል መጽሐፍ ቅዱሳችን ውስጥ ሞዓባውያን፣ ኤዶማውያን፣ ሶርያውያን በይሁዳ ንጉሥ ላይ በተነሱ ጊዜ ኢዮሳፍጥ መዘምራንን ከፊት አሰልፎ ነበር። እነሱም ጦር ያልያዙ መሳሪያ ያልያዙም ግን መዝሙር ነበራቸው። መጽሐፍ ቅዱሳችን ሁለተኛ ዜና ምዕራፍ 20 ከቁጥር 21 እስከ 22 እንዲህ በማለት ይነግረናል። ምን ብለው ዘመሩ ስንል እግዚአብሔርን አመስግኑ ፍቅሩ ለዘላለም ጸንቶ ይኖራልና እያሉ ለእግዚአብሔር የሚዘምሩ ስለ ቅድስናውም ክብር የሚያወድሱ ሰዎችን መደቡ። መዝሙርን ማወደስ እንደጀመሩ እግዚአብሔር ይሁዳን በወረሩት በአሞን፣ በሞዓባውያን፣ በሰይር ተራራ ሰዎች ላይ ድብቅ ጦር አመጣባቸው፣ ተሸነፉ። ይህ እግዚአብሔር ቃል ምን አደረጉ? የደፈጣ ውጊያ አላደረጉም፣ ጦር አልመዘዙም፣ ዘመሩ። ስለዚህ ምን ሆኑ? ጠላቶቻቸው ተሸነፉ። ምን ያደርጉ ነበር? የቅድስናውን ክብር እያወደሱ ስለ ታላቅነቱ እየተናገሩ ፍቅሩ ለዘላለም ጸንቶ ይኖራል እያሉ ቸር ነውና ምሕረቱም ለዘላለም ነው እያሉ ይዘምሩለት ነበር። እግዚአብሔርም ጠላቶቻቸውን ተዋጋላቸው። ስለዚህ በአሁኑም ሰዓት ለእግዚአብሔር ስንዘምር እግዚአብሔር አምላካችን ጠላቶቻችንን ድባቅ ይመታልናል። ሐዋርያው ጳውሎስ ዘመኑን ዋጁ፣ ምክንያቱም ቀኖች ክፉዎች ናቸውና ካለ በኋላ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ነው ተቀኙ። ምን ማለቱ ነው? ዘመንን ለመዋጀት አንድ አይነተኛ መሳሪያ ዝማሬ ነው። ዘመኑን ዋጁ። እንዴት እንዋጁ ሲሉ መዝሙር ዘምሩ አለ። ስለዚህ ዘመኑን ገንዘብ ለማድረግ ማድረግ ከሚገባን አንድ አስደናቂ መሳሪያ ለእግዚአብሔር ለአምላካችን መዘመር ነው። ስለዚህ መዘመር ማለት ይህን አይነት በጣም አስደናቂ ነገር ነው። አሁን ከዚህ በላይ ሰፋ ባለ ጥሩ ነበር፣ ግን ከዚህ በላይ ብንዘምር መልካም ነው። ጌታ ጸጋውን ያብዛላችሁ።